በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን ሰምተናል። የኢትዮጵያ ባንኮች ወደ ሌሎች ሀገራት የሚሄዱበት አሰራር በሂደት እንደሚታይም አውቀናል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት መንግስት ዝቅተኛ የደሞዝ ወለል ለመወሰን የመደራደር አቅሙ አለመጎልበቱን አስታውቋል። በጉዳዩ ዙሪያ ጥናት በመካሄድ ላይ መሆኑንም ነው መንግስት ያስታወቀው። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከደሞዝ ጭማሪና የዝቅተኛ የደሞዝ ወለልን በተመለከተ ያላችሁንም ሀሳብ ጻፉልን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው አስታውቀዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ከሆነ በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ የተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሰዋል። ከዚህ የምንረዳው የባንኮች አቅም ከዓመት ዓመት እያደገ መምጣቱን ያሳያል ብለዋል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴትም በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነም አስታውቀዋል። እንደ አቶ ማሞ ገለጻ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የሀገር ውስጥ ባንኮች መሆናቸውን አስታውቀዋል። የባንኩ ዘርፍ ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያ ባንኮች ችግር ላይ ይወድቃሉ ማለት አይደለም። ባንኮቹ ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አዳዲስ አሰራርና አገልግሎት ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራል የሚል እምነት በመኖሩ ነው ብለዋል። የውጭ ባንኮች በባንክ ዘርፍ ላይ የሚገቡበት መንገድ በብሔራዊ ባንክ ቁጥጥር ስር መሆኑን ጠቅሰው የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ የሚለው ስጋት ትክክል አለመሆኑን አብራርተዋል። ባንኮች በሂደት አቅማቸውን እያጠናከሩ በሄዱ ቁጥር እንደ ስትራቴጂያቸው ኢትዮጵያ ውስጥ እንደሚሰሩት ሁሉ ሌላ ሀገር ሄደው ሊሰሩ የሚችሉበት ሁኔታ ወደፊት ሊፈጠር እንደሚችልም አመልክተው ብሔራዊ ባንክ የባንክ ዘርፉ ጤናማና ተወዳዳሪ እንዲሆን ይሰራል። የኢትዮጵያ ባንኮችም ሀገር ውስጥ ያለውን ሰፊ ገበያ ከማርካት አልፈው ወደ ሌሎች ሀገራት የሚሄዱበት አሰራር በሂደት የሚታይ ይሆናል ያሉት። ከዚህ በተጨማሪም የባንኮች ውህደት አጠቃላይ የፋይናንስ ስርዓቱ የተረጋጋ እንዲሆን በማድረግ ትልቅ አስተዋጽኦ አለው ያሉት አቶ ማሞ የተቆጣጣሪ አካል የሚያወጣውን ሕግ የበለጠ አክብረው ስራቸውን የሚሰሩበት ቁመና እንዲኖራቸው የሚያግዝ መሆኑንም ጠቁመዋል። አቶ ማሞ ብሔራዊ ባንክ የፋይናንስ ስርዓቱን የመቆጣጠር አቅም አንጻራዊና ሂደት ላይ የተመሰረተ መሆኑን ገልጸው ይህ እንደተጠበቀ ሆኖ በእስካሁኑ ሁኔታ እንደ ብሔራዊ ባንክ የአቅም ግንባታና ተያያዥ የሆኑ ሰፋፊ የሪፎርም ስራዎች እየተከናወኑ እንደሚገኝ ገልጸዋል። በቀጣይም ዘርፉን ለውጭ ኢንቨስትመንት ክፍት ማድረግ በራሱ ሊያስገኝ የሚችለው አቅም እንደተጠበቀ ሆኖ የተጀመሩ የአቅም ግንባታና የሪፎርም ስራዎች ጎን ለጎን ተጠናክረው የሚቀጥሉ መሆናቸውን አስረድተዋል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ ሰምተናል። መንግስት ዝቅተኛ የደሞዝ ወለልን ለመወሰን የመደራደር አቅሙ አለመጎልበቱን አስታውቋል። በጉዳዩ ዙሪያ ጥናት በመካሄድ ላይ መሆኑንም ገልጿል። የኢንዱስትሪ ሚኒስቴር ለሰራተኞች ዝቅተኛ የደሞዝ ወለል ለመወሰን የመንግስት ኢኮኖሚያዊ ፍጆታዎችን የመሸፈንና ከኢንዱስትሪዎች ጋር የመደራደር አቅሙ አለመጎልበቱን አስታውቋል። ይህ የተገለጸው የበጀት ዓመቱን የ6 ወራት ስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ያቀረቡት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከፓርላማ አባላት ዝቅተኛ የደሞዝ ወለልን የአምራች ኢንዱስትሪውን ከፍ እያለ ከመጣው የኑሮ ውድነትና የዋጋ ግሽበት እንዲሁም የንግድ ሚዛንን ከማስጠበቅ አኳያ እየተጫወተ ያለውን ሚና ጨምሮ ለቀረቡላቸው የተለያዩ ጥያቄዎች ማብራሪያ ሲሰጡ ነው። የሚኒስትሩ የ6 ወራት አፈጻጸም ሪፖርት ከተደመጠ በኋላ አቶ እሸቱ ገብረ ማርያም የተባሉ የምክር ቤት አባላት ብዙ ጊዜ በውይይቶችም በህዝብ ውክልናና ጥያቄዎችም ላይ የምናየው በኢንዱስትሪዎች አካባቢ የሰራተኞች የክፍያ መጠን አለመወሰኑን ነው። ዝቅተኛ የደሞዝ ወለል በመንግስት ደረጃ መወሰን ያልተቻለው ለምንድን ነው? ዝቅተኛ የደሞዝ ደረጃ ከተወሰነ ከዚያ በላይ ያለውን አሰሪውና ሰራተኛው በጋራ ተደራድረው የፈለጉትን ሊወስኑ ይችላሉ። ከዚህ አንጻር በእናንተ ተቋም ምን እየተሰራ ነው? በማለት ጥያቄ አቅርበዋል። አቶ መላኩ ጉዳዩን በተመለከተ ሁለት ጉዳዮችን ማጤን ይገባል ብለው በሰጡት ማብራሪያ፣ አንደኛ የእኛ የመደራደር አቅማችን ለሰራተኞቻችን ይህን ያህል ደሞዝ ካልከፈልክ እኔ ወጪያቸውን የምሸፍንበት አማራጭ አለኝና አንተ ይህንን ማድረግ አለብህ ለማለት እንደ ሀገር ያለን አቅም መታየት ያስፈልጋል ብለዋል። ዝቅተኛ የደሞዝ ወለል ማለት ኢንዱስትሪው ይህን ያህል ከከፈልክ ክፈለው፣ አንተ ይህን ያህል ካልከፈልከው መንግስት ደግሞ ይህን ያህል ከፍዬ ፍላጎቱን ወይም ፍጆታውን እሸፍናለሁ ማለት ነው። ይህንን ማድረግ የምንችልበት ሀገራዊ አቅም ገና ነው ሲሉ አስረድተዋል። በሁለተኛነት የሀገሪቱ ባለሙያዎች ምርታማነት እየጨመረ በሄደ ቁጥር የሚከፈላቸው ገንዘብ መጠንም በዚያው ልክ እያደገ ይሄዳል ብለው፣ ለዚህም የክህሎት ግንባታውን ስራ የበለጠ እያጠናከሩ በመሄድ ክፍያቸውን ማሻሻል ተገቢ ስለሆነ በሚኒስቴሩ በኩል ስራዎች እየተከናወኑ መሆናቸውን ገልጸዋል። በዚህ ረገድ ሚኒስቴሩ ተጨማሪ ኢንቨስትመንት እንዲመጣና የሰው ኃይል ፍላጎት እየጨመረ እንዲሄድ የማድረግ ስራ መስራት፣ በሌላ በኩል ደግሞ የባለሙያዎች ክህሎት እንዲያድግና ተፈላጊነታቸው እንዲጨምር በማድረግ ምርታማነታቸውን በማሳደግ የሚከፈላቸው ክፍያ እንዲሻሻል የማድረግ አቅጣጫን እየተከተለ መሆኑን ገልጸዋል። አቶ መላኩ ዝቅተኛ የደሞዝ ወለልን ለማስቀመጥ ግን በጣም አወዛጋቢ ጉዳይ ስለሆነ በቀጣይ እንዴት አድርገን ነው ይህንን የዝቅተኛ ደሞዝ ወለል ጉዳይ ተግባራዊ የምናደርገው የሚለው ላይ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል ብለዋል። ይሁንና ከዚህ ቀደም መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡን መዘገባችን አይዘነጋም። አንድ ለጉዳዩ ቅርበት ያላቸው ከፍተኛ የመንግስት ባለስልጣን መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ ማጠናቀቁን ገልጸው፣ ነገር ግን ባለው ነባራዊ ሁኔታ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም ደግሞ የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ መግለጻቸው ይታወሳል። ለፓርላማ ስለ ዝቅተኛ የደሞዝ ወለል ማብራሪያ የሰጡት የኢንዱስትሪ ሚኒስትሩ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል። ለዜጎቻችን ጤንነትና የኑሮ ሁኔታ መሻሻል እኛም የሚያሳስቡን ጉዳዮች አሉን፣ ያገባናል። ነገር ግን በኢንዱስትሪው ፍላጎትና በሰው ኃይል ፍላጎቱ መካከል ያሉትን ጉዳዮች አመጣጥኖ መምራት እጅግ በጣም አስፈላጊ ነው ከማለት ባሻገር ዝርዝር ጉዳዮችን ለፓርላማው ከማቅረብ ተቆጥበዋል። በሌላ በኩል ከኑሮ ውድነት፣ ከዋጋ ግሽበትና ከንግድ ሚዛን ጋር የማኑፋክቸሪንግ ኢንዱስትሪ ያበረከተውን አስተዋጽኦ በተመለከተም ከፓርላማ አባላት ጥያቄ ቀርበውላቸዋል። ሙስሊማ ረሺድ የተባሉ የምክር ቤት አባል ምንም እንኳን የማምረት አቅማችን እየጨመረ ቢሆንም የፍጆታ ዕቃን ጨምሮ ብዙ ሸቀጦችን አሁንም ከውጭ አገሮች እያስገባን ነው። ኢንዱስትሪያችን ከዚህ አንጻር እንደ ሀገር የገጠመንን የኑሮ ውድነት ጫና፣ የስራ አጥነትን ችግር፣ የውጭ ምንዛሪ እጥረትንና መሰል ችግሮችን ለመቅረፍና ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች እየተካ የገበያ ሚዛኑን ከማስተካከል አንጻር እንዴት እየሰራ ነው ሲሉ ጠይቀዋል። የኢንዱስትሪ ሚኒስትሩ በበኩላቸው ለኑሮ ውድነት መጨመር አንዱ ምክንያት የዜጎች ገቢ አለማደግ ነው። ይህንን የዜጎች ገቢ ከማሳደግ አንጻር ቀደም ሲል ለ127 ሺህ ዜጎች የስራ ዕድል በቀጥታ ፈጥረናል ስንል አንድ ቀጥተኛ የሆነ የስራ ዕድል በማኑፋክቸሪንግ ኢንዱስትሪ ውስጥ ሲፈጠር ቀጥተኛ ያልሆነ ከ7 እስከ 9 ለሚሆኑ ዜጎች የስራ ዕድል ፈጥረናል ማለት ነው። የእነዚህን ዜጎች ገቢ ማሳደግ ተመልሶ የኑሮ ውድነት ችግርን ማቃለል ተደርጎ ሊወሰድ ይገባል የሚል ምላሽ ሰጥተዋል። አቶ መላኩ በተጨማሪም በሁለተኝነት የዋጋ ግሽበትን መቀነስ የሚቻለው ከትልልቆቹ ፖሊሲዎች በላይ ምርትን በመጨመር ነው ብለው አስከትለው በሰጡት ማብራሪያ ገቢ ምርትን ለመተካት 97 ስትራቴጂዎችን ለይተን እየሰራን ነው ብለን በሪፖርቱ ያቀረብናቸው የተዛባውን የንግድ ሚዛንን በማጣጣም በኩል አዎንታዊ ሚና ያላቸው ናቸው ብለዋል። እነዚህ ሁሉ ተደምረው የማኑፋክቸሪንግ ኢንዱስትሪው በኢኮኖሚው ምን ሚና አለው ለሚለው የኑሮ ውድነትን፣ የዋጋ ግሽበትንና የንግድ ሚዛንን በማጣጣም በኩል የማኑፋክቸሪንግ ኢንዱስትሪው ምን ሚና እየተወጣ እንዳለ በትክክልም የሚያመላክት ነው ሲሉ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።